ጾመ ኢየሱስ የምንለው አብይ ጾም ይባላል። ከሌሎቹ ተለይቶ አብይ፣ ዋና፣ ታላቅ፣ መሪ በጸሊአ ነዋይ ማለት ገንዘብን በመጥላት፣ በስስት ሲመጣበት ደግሞ በትህርምት። ሁዳዴ ጾም ማለት ሁዳድ ማለት የንጉስ የመንግስት እርሻ፣ የእርሻ ቦታ ሰው ኩዳድ የሚውልበት ማለት ነው። ጠዋቱ ስብሐተ ነግ እስከ 3 ሰዓት ድረስ ይቆማል። ከዚያ ደግሞ የሰለስት ተብሎ የ3 ሰዓት ክፍል አለው። ከዚያ ደግሞ የ6 ሰዓት የቀትር ተብሎ ይቆማል። ያንን ቁመው እንግዲህ ሊቃውንቱ እዚያው ነው አስቀድሰው እንደገና ደግሞ ዕጣነ ሞገር ከሌላው ቀን ይለያሉ ብለናል። አብይ ጾም ማለት ነው። በሌላው ቀን በከበሮ በጸናጽል ነው። አሁን እንግዲህ ከበሮና ጸናጽል ይጾማሉ ማለት አይመቱም። በዚህ በአገልግሎቱ ላይ በመቋሚያ፣ በሽብሻቦ፣ በዜማ ነው እንጂ ከበሮና ጸናጽል የሉም። እንግዲህ የክርስቲያኖች ጾም ሁለት ነው። ጾመ ሕሊናና ጾመ ሕግ። ይጹም ዓይን፣ ይጹም ልሳን፣ ይጹም እዝን ብሎ እነዚህ ትልልቅ እንግዲህ እዝን ይጹም፣ ጆሮ ይጹም አለ። በጾም ጊዜ አንደበታችን ለጸሎት፣ እግራችን ለቁመት፣ እጃችን ለምጽዋት የተዘረጋ መሆን አለበት። አንደበታችን ለጸሎት መትጋት አለበት። ብዙ ሰው ጾመኛ ነኝ ይላል፣ መጠጥ ቤት ምን ቤት። ብዙ ሰው እንደውም የሚገርመው በእኛ እንደ እውነቱን ለመናገር ከስጋ ከወተት ይከለከልና እዚያ በኋላ መጠጡን ግን ይለዋል። እንደ የሚያሰክረው ግን የትኛው ነው? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አድማጭ ተመልካቾቻችን፣ በዛሬው ዕለት የምንነጋገረው ከኔ ጋር አብረን የምንቆየው ስለ አብይ ጾም መግቢያ፣ አብይ ጾም፣ ኩዳዴ ጾም፣ ወርሃ ጾም፣ ጾመ ኢየሱስ እየተባለ በልዩ ልዩ ስያሜ ይጠራል። ጾመ ኢየሱስ ነው፣ ዘወረደ ይባላል። የሳምንታቱ እንግዲህ ስያሜ ስያሜ አላቸው። በዚህ አብይ ጾም ቤተክርስቲያናችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምን ምን ተግባር ታከናውናለች፣ ምን ስርዓት አላት፣ ምን ትምህርት አላት የሚለውን ነው በመጠኑ የምንነጋገረው። ስለዚህ ዛሬ ዘወረደ ከሚለው ጀምረናል። ዘወረደ ብለን ጀምረን መጨረሻ ላይ በሰሙነ ሕማማት ነው እና አሁን ዛሬ ራሱ ዘወረደ ብሎ ሲጀምር ስለ ስቅለቱ ነው የሚያነሳው። ከሰማየ ሰማያት የወረደበት ዓላማው ለስቅለት ስለሆነ፣ ቀጠሮ ለስቅለት ስለሆነ ዘወረደም ላዕሉ ይልና ወዲያውኑ አይሁድ ሰቀሉ ብሎ ነገረ መስቀሉን ነው የሚያነሳ ማለት ነው። ከሰማየ ሰማያት የወረደው ከድንግል የተወለደው ዓላማው በመስቀል ላይ ተሰቅሎ ለማዳን ስለሆነ፣ ስለዚህ አብይ ጾምንም የምንጾመው ከብርሃነ ትንሣኤው ከብርሃነ መስቀሉ ለመድረስ ነውና ይህንን ትምህርት እንማማራለን። እንድታዳምጡ በእግዚአብሔር ስም እጠይቃለሁ። ጾም በቤተ ክርስቲያናችን ያው የአዋጅ ጾም አለ፣ ጾመ ሕሊና አለ፣ የሕሊና ጾም። የአዋጅ ጾም የሚባለው ደግሞ በሕግ በስርዓት በሰዓት ተወስኖ የሚጾም አጽዋማት የሚጾም አጽዋማት ተወስነውልናል ማለት ነው። እንግዲህ ከጾመ ድህነት ብንነሳ ዓርብ ሮሙ የአዋጅ ጾም ነው። ከበዓለ 50 ውጭ ሁልጊዜም ቢሆን ይጾማል ማለት ነው። ጾመ ድህነት ይባላል። ጾመ ገሃድም ብናነሳ የድራረ ጥምቀት ጾመ ገሃድ ብለን እንጾማለን ማለት ነው። ጾመ ነነዌንም እንደዚሁ እንጾማለን። የስርየት የንስሐ ጾም ብለን እንጾማለን። ሶስተኛው ነው። ጾመ ነቢያት ደግሞ የነቢያት ጾም ወይም ጾመ ሙሴ ብለን ልደትን ከማክበራችን አስቀድመን እንጾማለን። ይሄ አራተኛው ነው። ጾመ ሐዋርያት ደግሞ በሰኔ የምንጾመው አለ። እሱ አምስተኛው ነው። ጾመ ማርያም በነሐሴ የምንጾመው እሱ አለ። ስድስት ይሆናል። ሰባተኛውና ታላቁ የሚባለው አብይ ጾም፣ ወርሃ ጾም፣ ኩዳዴ ጾም ይባላል። አብይ ጾም የምንለው ጾመ ኢየሱስ ነው። እንግዲህ ጾመ ሙሴ፣ ጾመ ዳንኤል፣ እግዚእነ ጾመ በእንቲአነ አርአያሁ ከመ የሀበነ። ጾመ ሙሴ፣ ጾመ ዳንኤል፣ እግዚእነ ጾመ በእንቲአነ አርአያሁ ከመ የሀበነ። እንግዲህ አሁን ይሄ ሙሴም ጾሟል፣ በደብረ ሲና የቃል ኪዳኑን ታቦት ተቀብሏል። ዳንኤልም ጾሟል፣ አንበሳ አሰግዷል።
ሲድራቅ፣ ሚሳቅ፣ አብደናጎም ጾመዋል። ከጾሙ በኋላ ያንን እሳቱን አብርደዋል። የጌታችን የመድኃኒታችን የኢየሱስ ክርስቶስ ጾም እንደነሱ አይደለም ነው የሚለው። ምክንያቱም የጌታችን የኢየሱስ ክርስቶስ ጾም አርአያ ለመሆን ነው። አብነት ጹሞ ጹሙ ለማለት ነው። እንግዲህ በገዳመ ቆሮንቶስ ነው የጾመው። አስቀድሞ በፈለገ ዮርዳኖስ በማየ ዮርዳኖስ ተጠምቆ በእደ ዮሐንስ ተጠምቆ ዕለቱን ሳይውል ሳያድር ወደ ገዳመ ቆሮንቶስ ነው ሄደው። ወደ ጾም ማለት ነው ሄደው። ከጥምቀት በኋላ ቀጥታ ወደ ጾም ነው ሄደው። ሲጾም ደግሞ 40 መዓልት 40 ሌሊት ከቆመ ሳይቀመጥ ከጀመረ ሳያቋርጥ እንዲሁ ሆኖ ነው የጾመው። 40 መዓልት 40 ሌሊት። አስቀድሞ ሙሴ እንግዲህ በደብረ ሲና 40 መዓልት 40 ሌሊት ጾሟል። ኢየሱስ ክርስቶስ የሰራቸው ሁሉ አስቀድመው በትንቢት በአምሳል በመርገፍ ተሰርተዋል ማለት ነው። እና ይሄ ጾም ታላቁ ጾም እንግዲህ ይሄ ጾመ ኢየሱስ የምንለው አብይ ጾም ይባላል። ከሌሎቹ ተለይቶ አብይ ዋና ታላቅ መሪ ተደርጎ የሚወሰደው ማለት ነው። ምክንያቱም ሰማያዊ ንጉሥ ኢየሱስ ክርስቶስ ፈጣሪ ሰማያት ወምድር የጾመው ጾም ነውና ማለት ነው። እና ይህ ጾም ደግሞ እንግዲህ 40 መዓልት 40 ሌሊት በሚጾም ጊዜ ወእምዝ ወሰዶ መንፈስ ገዳመ፣ መንፈስ ቅዱስ የባሕርይ ሕይወቱ ፈቃዱ አነሳስቶ ወደ ገዳመ ቆሮንቶስ ወሰደው ነው የሚለው። ያን ጊዜ ልክ እንደ ፍጡር መስሎት ዲያብሎስ በጾም በጸሎት የሚተጉትን የሚጾሙትን የሚፈትን እሱንም እፈትናለሁ ብሎ ቀረበ። ሲራብ አይቶት ሲጠማ አይቶት፣ ስለዚህ በሶስት አርእስተ ኃጣውእ ወይም ሶስት ጊዜ ፈትኖታል። በትዕቢት፣ በስስት፣ በፍቅረ ንዋይ። በትዕቢት ሲመጣበት በትዕግስት እንደ ጢስ አብኖ እንደ ጉም አትኖ አጥፍቶታል ማለት ነው። በፍቅረ ንዋይ ሲመጣበት ደግሞ በጸሊአ ንዋይ፣ በጸሊአ ንዋይ ማለት ገንዘብን በመጥላት፣ በስስት ሲመጣበት ደግሞ በትህርምት ይሄንን ድንጋይ ዳቦ አድርገውና እንብላ ሲለው ሰው በእንጀራ ብቻ አይኖርም ከእግዚአብሔር ቃል በሚወጣው ከእግዚአብሔር በሚገኘው ቃል ነው እንጂ ብሎ ድል ነስቶታል ማለት ነው ዲያብሎስን። ዛሬም እነዚህ ሶስቱ አርእስተ ኃጣውእ ማለት የኃጢአት አበጋዞች ዋናዎች፣ በእነዚህ ድል ከነሳ አንድ ሰው ሌሎቹ ፍትወታት፣ እኩያት፣ ኃጣው፣ ኃጢአት፣ ሌላው በደል ሁሉ ድል ሊነሳው አይችልም ማለት ነው። ትዕቢትን ካራቀ፣ ስስትን ካራቀ፣ ፍቅረ ነዋይ እንግዲህ ስስት የሚባለው እንግዲህ በመጎምጀት እኔ ልብላ፣ እኔ ብቻዬን ልጠጣ በማለት የሚኖረው ማለት ነው። ፍቅረ ነዋይ ደግሞ እንግዲህ የሚያሸጠው፣ ሰውን የሚያገዳድለው፣ ወንድምን የሚያስለውጠው ፍቅረ ነዋይ የሚባለው የኃጢአት ሁሉ ምንጭ፣ የኃጢአት ሁሉ አበጋዝ ወይም የኃጢአት ሁሉ መገኛ ነው። ገንዘብን መውደድ ወንድምን ያስጠላል፣ ወንድምን ያስገድላል። አንዳንድ ጊዜም ገንዘብ አለው ብለው ወንድማቸውን ይገሉና ከኪሱ ሲታይ ምንም ሳንቲም ሳይገኝበት ይቀራል። የገደሉት በምንድን ነው ሲባል ገንዘብ ሊዘርፉ ነው። ግን ወንድማቸውን የሚያጣሉ፣ ገንዘብም ሳያገኙ ይቀራሉ። እና ይሄ ፍቅረ ንዋይ የሚባለው ዓለምን የሚያገዳድለው፣ ዓለምን የሚያነካክሰው ይሄን ሁሉ ድል ነስቶልናል ማለት ነው። ትዕቢት ደግሞ ከኔ በላይ ማንም የለም ብሎ ዲያብሎስን ያዋረደው። እንግዲህ ትዕቢት የሚገኘው ከዲያብሎስ ነው ማለት ነው። ትህትና ደግሞ ከክርስቶስ ነው። ትህትናን ስንይዝ እና እነዚህን ሁሉ ድል የነሳበት ነው ማለት ነው። ኩዳዴ ጾም ማለት ኩዳድ ማለት የንጉስ የመንግስት እርሻ፣ የእርሻ ቦታ ሰው ኩዳድ የሚውልበት ማለት ነው። ሁሉም የአንዱ መንግስት ወይም የአንዱ ንጉስ ሰራዊት ተገዥ የሆነው ሁሉ የሚውልበት ሜዳ፣ የእርሻ ቦታ፣ የሰብል ቦታ ማለት ነው። ርስት ጉልት እንደማለት ነው። ስለዚህ የአብይ ጾም ኩዳዴ ጾም ማለት ትንሹም ትልቁም በአዋጅ የሚጾመው ጾም ማለት ነው። ትንሹም ትልቁም ማንኛቸውም የሚጾመው ጾም ማለት ነው። አብይ ጾም ማለት ደግሞ ታላቁ እንግዲህ በሌሎቹ ቅድም እንዳልናቸው ስብሐተ ነግ የላቸውም። ስብሐተ ነግ አይቆምባቸውም። ዓመት እስከ ዓመት ድረስ ስብሐተ ነግ አለ። በትልልቁ አድባራት ገዳማት ዓመት እስከ ዓመት 365 ቀን በሙሉ ስብሐተ ነግ አለ። ግን እነዚህ በተለዩ አድባራት ይቆማል እንጂ ሁሉም ላይቆም ይችላል። አብይ ጾም ግን ሁልጊዜም ቢሆን ስብሐተ ነግ፣ ሰዓታት፣ ቅዳሴ አለበት ማለት ነው በአብይ ጾም። ስለዚህ አብይ ያሰኘዋል። በየሰዓቱ በየሰዓቱ ነው።
ለሌሎቹ ቀን ስብሐተ ነግህ ቢሰራም ለጧት ነው የሚሰራው፣ ወይም ለቀትር ለሰለስት የለውም፣ ዋዜማ የለውም። አብይ ጾም ግን ከሰኞ ጀምረን አሁን ዛሬ ከቅበላው ከተቀነዩ ከእሑድ ጀምሮ ነው፣ ከቅዳሜ ጀምሮ ድራረ ጾም ይባላል። ድራረ ጾም ማለት የጾሙ ዋዜማ ማለት ነው። እና የጾሙ ዋዜማ ራሱ የሚቆመውም ያለ ከበሮ ነው፣ ያለ ጸናጽል ነው። እሱም ደግሞ ዘወረደ ብሎ ነው የሚጀምረው ማለት ነው። እና የመጀመሪያው አብይ ጾምም የሚባለው ዘወረደ ይባላል፣ ተቀነዩ ይባላል፣ ሙሴንም ይባላል። አብይ ጾም ማለት ነው። ይሄ የመጀመሪያው ሳምንት እስከ ቅድስት ድረስ ያለው ሙሴኒ ይባላል። ዘወረደ የተባለው እንግዲህ የቅዱስ ዮሐንስ ወንጌል ምዕራፍ 3 ቁጥር 13 ላይ አልቦ ዘዐርገ ዘእንበለ ዘወረደ ውስተ ሰማያት፣ ከሰማይ ከወረደው በቀር ወደ ሰማያት የወጣ የለም ይላል። እና ይህንን ተንተርሶ ቅዱስ ያሬድ ዘምሮለታል። የጾመ ድጓው መጀመሪያም እሱ ነው ራሱ። ሃሌሉያ ሃሌሉያና ዘወረደ ዘወረደ እምላዕሉ አይሁድ ሰቀሉ ወሚመ ያእመሩ እግዚአ ኩሉ ዘየሐዩ በቃሉ። ሃሌ ሃሌ ሉያ። ይሄ ነው ዘወረደ የሚለው ማለት ነው። ስለዚህ ዘወረደ የሚባልበት ከዚህ ተነስቶ ነው። ከሰማየ ሰማያት የወረደውን ዘወረደ እምላዕሉ ከላይ ከጽርሐ አርያም ወደ ድንግል ማርያም የወረደውን፣ በቤተልሔም የተወለደውን፣ በዮርዳኖስ የተጠመቀውን፣ በዮርዳኖስ በገዳመ ቆሮንቶስ የጾመውን፣ 3 ዓመት ከ3 ወር ያስተማረውን በቀራንዮ ሰቀሉት ይላል። ዘወረደ እምላዕሉ አይሁድ ሰቀሉ። የሰቀሉት ከዚህ የነበረ አይደለም፣ ከሰማይ የወረደውን ነው የሰቀሉት። አይሁድ ሰቀሉ። የሰቀሉበት ደግሞ ምክንያት ምንድን ነው ይላል። ወሚመ ኢያእመሩ፣ ምንም እንደሆነ ስላላወቁ ነው። እግዚአ ኩሉ ከላይ የወረደው እግዚአ ኩሉ ማለት ኩሉ የሚለው የፍጥረታት ባለቤት እንግዲህ እንደ ሸማ ጠቅሎ እንደ ወርቅ አንከብሎ ኩሉ በማለት ይናገረዋል። መጋቢ ዓለማት፣ አሐዜ ኩሉ፣ ጸባጤ ኩሉ፣ መጋቤ ኩሉ፣ ሁሉን ፈጥሮ ሁሉን የሚመግብ፣ ሁሉን ፈጥሮ ሁሉን የሚወድ የማይረሳ ማለት ነው። ስለዚህ እግዚአ ኩሉ ዘየሐዩ በቃሉ፣ በቃሉ ደግሞ የሚያድነውን ተንሥእ ንሣእ ዐራተከ ብሎ ያንን ሽባውን ተርትሮ የሚያድነውን፣ ከግንባሩ ላይ ዓይን ያልነበረውን ከልሙጥ ግንባር ላይ ዓይን የሚፈጥረውን፣ አልዓዛርን ያስነሳውን፣ በዚያ በቃና ዘገሊላ ውሃውን ወይን ያደረገውን አምላክ ስላላወቁ ሰቀሉት ይላል ቅዱስ ያሬድ። ይህን እንግዲህ ኢየሱስ ክርስቶስ በመስቀሉ ላይ ተሰቅሎ አባ ስረይ ሎሙ እስመ በዘኢየአምሩ ይገብሩ፣ አባት ሆይ በማያውቁት ይሰራሉና ይቅር በላቸው ብሎ ስለተናገረ ቅዱስ ያሬድ ዘወረደ የሚለውን ከዚህ አምጥቶ የሰቀሉበት ምክንያታቸውን ብሎ በዚህ ነው የሚጀምረው። ባጭሩ ጾመ ድጓው የሚጀምረው ይህ ነው እና ለዚህ ለአብይ ጾም አሁን ራሱን የቻለ ጾመ ድጓ የሚል ተዘጋጅቶለታል። ጾመ ድጓ ተብሎ የትምህርት ክፍልም ከድጓው ተከፍሎ መጥቶ አንድ ደቀ መዝሙር ዳዊት ከዘለቀ በኋላ ጾመ ድጓ ነው የሚጀምረው። የቀን ትምህርት ይባላል። የቃል ትምህርት የሚባል አለ። የቀን ትምህርት ጾመ ድጓ ጮኸ ይባላል። ዘወረደ ብሎ ይጀምርና የዘወረደን ይጨርሳል። እና ሙሴኒ የሚባልበት ደግሞ የጧቱ እዝል እንግዲህ ሰኞ ነው ምዕዛሉ የሚጀምረው በጧቱ ማለት ነው። ከሰኞ ሲጀምር ከመዝ ይቤ ሙሴ ብሎ ይጀምራል። እዝሉ ከመዝ ይቤ ሙሴ ጸአቱ እምትዕይንት፣ ያንን ሙሴን እንግዲህ ከግብፅ እንዴት ሆኖ እንደወጣ ይተርካል ማለት ነው። ሙሴ ከግብፃውያን አምልጦ ባህር ተከፍሎለት፣ ባህር ተሰንጥቆለት፣ ደመና ተጋርዶለት፣ መና ወርዶለት፣ ጠላት ጠፍቶለት እንዴት እንደወጣ ያሳየናል ማለት ነው። እና ከዚህ ተነስተው ሙሴኒ ይባላል። የዚህ ሳምንት ዘወረደ ሙሴኒ፣ ሙሴኒ ይቤም የሚል እስመ ለዓለም አለው። ከዚህ አንስተው ዘወረደ ይባላል ማለት ነው። ከዘወረደ እንግዲህ ሊቃውንቱ እንደሚያውቁት በተለይ በጾመ ድጓ በሚቆምበት የድጓ መምህራን ባሉበት በታላላቅ አድባራት ከጠዋቱ አንስቶ ዝማሜ አለው፣ ምቅና ያለው፣ ምዕዛል አለው። ደቀ መዛሙርቱም ዳዊቱን ጾመ ድጓውን የሚሉት ቅንዋት አለው፣ እስመ ለዓለም አለው። በቀኝና በግራ ነው ምዕዛሉም የሚተዛዘለው። ይህንንም እንግዲህ በቀኝና በግራ ተሰቅለው የነበሩትን ወይም ደግሞ ከቀራንዮ ወደ ሊቶስጥራ፣ ከሊቶስጥራ ወደ ቀራንዮ ማሎቱን ዝማሜውም ምዕዛሉም አብሮ የሚሄድ ነው ማለት ነው ምስጢሩ። መራሕያንም አሉት። እንግዲህ የዳዊት መዝሙር ከብሉይ ኪዳን ነው እንግዲህ የሚዘመረው፣ ከብሉይ ኪዳን መጥቶ ነው። እንግዲህ የብሉይ ኪዳን መዝሙር 365 ቀናት በሙሉ 150ው የዳዊት መዝሙር ይዘመር ነበር፣ ይዘመር ነበር በብሉይ ኪዳን ማለት ነው። በሐዲስ ኪዳንም ቅዱስ ያሬድ በመንፈስ ቅዱስ ተገልጾለት ሰማያዊ ዜማ ከወረደለት በኋላ ያ 150ው ዳዊት በዕለት በዕለት ይዘመራል ማለት የሰኞ ሲሆን የሰኞ፣ የማክሰኞ፣ የረቡዕ፣ የሐሙስ ተብሎ ተከፍሎ እየተዘመረ ይገኛል ማለት ነው። እና በተለይ ጸሎቱም ከዳዊት ጋር ያለ ወንጌሉ ይነበባል፣ ኢሳይያስ ይነበባል። በአብይ ጾም ስንክሳሩ፣ ተአምረ ማርያሙ፣ ተአምረ ኢየሱስ እንዳለ ሆኖ ስለ ነገረ መስቀሉ፣ ስለ ነገረ ክርስቶስ በብሉይ ኪዳን የተነገረው ትንቢት ጥላው ማለት ነው። በአዲስ ኪዳን ያለው አካሉ እንዴት እንደሆነ እያገናኘን በሚገባ ሆኖ የሚዘመርበት እና የሚጾምበት እስከ ቅዳሴ ድረስ ነው። እንግዲህ የጧቱ ስብሐተ ነግ እስከ 3 ሰዓት ድረስ ይቆማል። ከዚያ ደግሞ የሰለስት ተብሎ የ3 ሰዓት ክፍል አለው። ከዚያ ደግሞ የ6 ሰዓት የቀትር ተብሎ ይቆማል። ያንን ቁመው እንግዲህ ሊቃውንቱ እዚያው ነው አስቀድሰው እንደገና ደግሞ ዕጣነ ሞገር፣ ዕጣነ ሞገር የመጨረሻው ከቅዳሴ በኋላ ሞገረ ዕጣን ማሳረጌው የመስዋዕቱ የአገልግሎቱ የጸሎቱ ሁሉ የሚከናወነው በዚህ መንገድ ነው ማለት ነው። እና አብይ ጾም ከሌሎቹ የሚለይበት፣ ከሌሎቹ አጽዋማት የሚለይበት ይሄ በነገረ መስቀሉ ከክርስቶስ ጋር የተገናኘ ርደቱን፣ ልደቱን፣ ዑደቱን፣ ትምህርቱን፣ ስብከቱን አጠቃላይ ነገረ ክርስቶስ የሚነገርበት ነው። ነገረ ክርስቶስ ነው። በዚያ መካከል ደግሞ የዕለቱ ቅዱሳን የያዘው ስንክሳር ይነበባል፣ ሁልጊዜ የማይቀርም። ዕለት ዕለት ወንጌሉም እዚያው ከስብሐተ ነጉ ላይ ባህል አለው፣ እንግዲህ ባህል አለው። በእውነት በዚህ በቅዱስ ያሬድ በዚህ በስብሐተ ነጉ መሪ ተመሪ የሚል አለ። መሪና አመራር የጠፋበት ሰው ራሱ እዚያ ቢሄድ በደንብ አድርጎ ያገኘዋል። የማይችል ሰው አይመራም። እዚያ ላይ ልምራ ቢልም አይችልም። የማይችል ሰው አይመራም። እንኳን የማይችል የማይችልም አይመራም። ራሱ ለመመራት ራሱ አቅም ይጠይቃል። በዚህ በጾመ ድጓው ገና ወለቡ ጽርሐየ ብሎ አንድ ደቀ መዝሙር ሲል ከዚያ ቀጥሎ አምላኬ አምላኬ የሚለውን ለመመራት ለማለት ከዚያ ቀጥሎ አሉ እንግዲህ መሪ እንበለ ተመሪ ወይም መሪ ተመሪ እያለ ይሄዳል ማለት እና ስርዓተ ማህሌቱ አመራር አለው ራሱን ችሎ አስተዳደራዊ ያለው ማንም አይመልስም። ቢያጠፋም እንኳን የሚመልሱ የተፈቀደላቸው ወይም በደብሩ በማህሌቱ ላይ የተሾሙ የተካኑ ናቸው እንጂ ማንም ሊመልስ አይችልም፣ ቢያጠፋም እንኳን ማለት ነው። ግን ተዘጋጅቶ ነው የሚገባው። አስቀድሞ የሰኞው እሁድ ማታ ይዘጋጃል ደቀ መዝሙሩ፣ መምህሩም ያጠናል። ማን እንደሚመራ ማን እንደሚመራ አለው። የነገው መሪ ዛሬ ነው የሚታወቅ። የማክሰኞ የሚመራው ሰኞ ሲያነሳ የዋለው ነው። ሰኞ ሲያነሳ ካልሆነ ማክሰኞ መምራት አይችልም። ማክሰኞ ሲያነሳ የዋለው ደግሞ ለረቡዕ፣ የረቡዕ ደግሞ ለሐሙሱ፣ እንዲህ እያለ በቀኝ ይመራ የነበረው ደግሞ እንደገና በግራ፣ በግራ የነበረው ወደ ቀኝ እየተዘዋወረ እየተተካካ ነው የሚመራረው እና ልዩ የሆነ የአመራር ጥበብ ሁሉ አለበት እዚያ ውስጥ ገብቶ ለሚማረው ለሚመረምረው ገብቶ ለሚመለከተው ምንባቡ ምዕዛሉ ምስጋዱ አለው። ምስጋድ አልቦ ዘይክል ኩሎ ወአልቦ ዘይሳኖ አምላከ አድኅኖ አምላከ ነዳያን ወተስፋ ቅቡጻን ንሕነ ኀቤከ ተማኅፀነ እስመ አቡየ ወእምየ ገደፉኒ እግዚአብሔር አንሥአኒ እያለ ባጭሩ ከዳዊት ጋር የተያያዘ ነው። ዘይክል ኩሎ አልቦ ዘይሳኖ ሁሉን የሚችል ምንም የሚሳነው ነገር የሌለ አምላከ ነዳያን የነዳያን አምላክ ተስፋ ቅቡጻን ለተስፋ ቅቡጻን ተስፋ የሌላቸው ደግሞ ተስፋ የሚሆን ንሕነ ኀቤከ ተማኅፀነ እኛም አንተን አምነናል እርዳን፣ እኛንም አንተን እናምናለን አጽናን እያሉ ሊቃውንቱ በደንብ አድርገው ሲዘምሩ ዕለት በዕለት ሁልጊዜም በዚያ በአምሳለ መላእክት፣ በአምሳለ መላእክት በተለይ ዘወረደ አስርቆት ይባላል። አስርቆት ከሌሎቹ ሁሉ ለየት ያለ ነው። እንግዲህ በዚያ በሰላሙ ላይ ነው ያለ። ቁመቱም ለየት ያለ ነው፣ የዘወረደ ማለት ነው። ስብሐተ ነጉም ለየት ያለ ነው። እዚያ በኋላ ግን እየተለማመደ ስለሚመጣ እንደውም እየሞቀ እየደመቀ ይመጣል። ዘወረደ ትንሽ ከበድ ይላል። ምክንያቱም ከመባለይት ነው የከረመ ሰውና ወደዚያም ሲገባ የተወሰነ ሊደክም ይችላል። ስለዚህ ባጭሩ ይሄንን ይመስላል ዘወረደ። ይሄ እንግዲህ ሕማማት፣ ያ ደግሞ ሕማማት ነው ለብቻው ራሱን ችሎ። ኢየሱስ ክርስቶስ ጌታችን መድኃኒታችን ኢየሱስ ክርስቶስ የጾመው 40 መዓልት 40 ሌሊት ነው። እኛ ደግሞ ያ ሰሙነ ሕማማት ይባላል። ሰሙነ ሕማማትንም በሐሳበ ዲሜጥሮስ በቅዱስ ያሬድም አብሮ ነው የተሰራለት። አሁን ወደዚህ የጾመ ሕርቃል ከዚያ ጾመ ሰሙነ ሕማማት ግን አንድ ጾም ነው፣ አብይ ጾም ነው። እንዲያውም ይሄንን ከሰኞ እስከ ዓርብ ከሰኞ እስከ ዓርብ ሲቆጠር እስከ ሰሙነ ሕማማት ድረስ ያለው ከሰኞ እስከ ዓርብ ያለውን ብንቆጥረው 40 ቀን ነው ሄዶ የሚሞላው። 40 ቀን ነው የሚሆነው። ቅዳሜና እሑድን እያወጣን ማለት ነው። ቅዳሜና እሑድን እያወጣን ከሰኞ እስከ ዓርብ ከሰኞ እስከ ዓርብ ያለውን ስንቆጥረው 40 መዓልት 40 ሌሊት ነው። ይሄንንም ሊቃውንቱ አሁን በእጅ ጾመ 40 ሰረቀ በሥጋ እምድንግል ዘእንበለ ዘርአ ብእሲ ይሉና ጾመ 40 መዓልተ ወ40 ሌሊተ ከመ ያድኅነነ የሚሉ ከሰኞ እስከ ዓርብ ባለው ነው። ከሰኞ እስከ ዓርብ ባለው ከሰኞ እስከ ዓርብ ባለው ጾመ 40 መዓልተ ወ40 ሌሊተ ከመ ያድኅነነ እያሉ ይላሉ። ቅዳሜና እሑድ ግን ስብሐተ ነግም የሌሊት ሰንበት መወድስ ነው ያለው። የእሑዱ በተለይ ሰንበት መወድስ ይባላል። እሱም ደግሞ ራሱን የቻለ የስርዓተ ማሕሌት አለው፣ ያቋቋም ስርዓት አለው። የቅኔ ቅኔም ያለበት ባለቅኔዎችም የሚለኩበት ባለቅኔዎችም ደግሞ በደንብ አድርገው በዚያ ላይ መወድሱን፣ ጉባኤ ቃናውን፣ ሚበዙን፣ ዋዜማውን፣ ፍትሐ ሊተ የሚባለው መወድስ፣ ኩልክሙ የሚባለው መወድስ ይሄ ሁሉ የሚንጎራደድበት ነው። እንግዲህ ከሌላው ቀን ይለያሉ ብለናል። አብይ ጾም ማለት ነው። በሌላው ቀን በከበሮ በጸናጽል ነው። አሁን እንግዲህ ከበሮና ጸናጽል ይጾማሉ ማለት አይመቱም። በዚህ በአገልግሎቱ ላይ በመቋሚያ በሽብሻቦ በዜማ ነው እንጂ ከበሮና ጸናጽል የሉም። ስለዚህ ባጭሩ ምንድነው እኛ ሰሙነ ሕማማትን አብረን ጨምረነዋል። ጾመን ከዚያ በፊት በሐዋርያት አብይ ጾምን ጾመው ለብቻ ሰሙነ ሕማማትን ይጾሙ እንደነበር ታሪክ ያስረዳል ወይም መጻሕፍት ይናገራሉ ማለት ነው። ከሐሳበ ዲሜጥሮስ በኋላ ግን አብይ ጾም መግቢያው ሰኞ ነው። መጨረሻው ደግሞ ትንሣኤ ነው። መጨረሻው ትንሣኤ ነው ማለት ነው። ስለዚህ በዚህ አያይዘን ጾመነዋል ማለት ነው። አሁን የአብይ ጾም መዝሙር ይለያል ብለናልና ጭብጫቦም የተለየ ነው። ወትቀውም ንግሥት ወትቀውም ንግሥት በየማንከ በአልባሰ ወርቅ ወጽብት ወውብርት። ይቻውን በቀኝ በግራ አቀባበል አለው፣ አለባበስ አለው። ጭብጫቦ የተለየ ነው፣ መዝሙርም የተለየ ነው ብለናል። ከከበሮ ጋር የሚሄድ ጭብጫቦ አይደለም፣ ከመቋሚያ ጋር የሚሄድ ነው፣ ከዜማው ጋር የሚሄድ ነው። አምላክነሰ ኃይልነ ወጸወንነ አምላከ አሕዛብ እብነ ወዕፀ ኪነት ኢኮነ። አምላክነሰ ኃይልነ ወጸወንነ፣ አምላካችን ኃይላችን ነው፣ ጸወናችን አምባ መጠጊያችን ነው። አምላከ አሕዛብ እብነ፣ የአሕዛብ አምላክ ግን እብን ነው። ወዕፀ ኪነት ኢኮነ፣ በጥበብም የተሰራ አይደለም የሚለውን ነው ከዳዊት ጋር አያይዘው የሚዘምሩት ቅዱስ ያሬድ ያዘጋጀውን ማለት ነው። ስለዚህ እነዚህ ሲባሉ አላቸው የራሱ የጭብጫቦ ስርዓት፣ የጭብጫቦውም ስርዓቱ አለው። እንደገና ቅድም ጾመ ሙሴ ያልኩት አሁን ስብሐተ ነግ ነው። እሱም በሽብሻቦ ይባላል። ሰብህዎ ላይ ነው ያለ ስብሐተ ነግ የሚላል ማሕሌት ማሕሌት የሚላል ይባርክዎ ላይ ሰብህዎ ላይ ስብሐተ ነግ ይገባል። ስለዚህ ስብሐተ ነጉ መጀመሪያ ይዘመማል። ከተዘመመ በኋላ በመቋሚያ ይሸበሸባል ማለት ነው። ስብሐተ ዘነግ ንፌኑ ለከ አኮቴተ ዘምስለ ተጋንዮ ነዐርግ ለከ ብሎ መሪ ተመሪ ይዘልቀዋል። ከዚያ በኋላ ይሄ ይዘመማል። ከተዘመመ በኋላ እንደገና ሽብሻቦው ይቀጥላል። ሽብሻቦ ነው የሚባለው። ጭብጫቦ ራሱ ከሽብሻቦ ጋር የሚሄድ በዚህ በኩል ያሉት በመቋሚያቸው ሲያሸበሽቡ፣ በቀኝ ያሉት በግራ ያሉት መቋሚያውን እያዩ በጭብጫቦ በሽብሻቦ እንዲህ እያለ እዚያ መጨረሻው ደግሞ ጸሎታ ለማርያም ወስለታም ሲባል እንደዚሁ፣ ሰላም ለኪም ሲባል እንደዚሁ። ሰላም ለኪ በዜማ የምናውቀው ማለት ነው። የሰንበቱ አለ እዝሉ፣ የሌላው ደግሞ አራራዩ አለ። ሁለቱም አለው። ምስራቀ ፀሐይ የሚለውም አለው ማለት ነው። አሁን በዚህ በአውደ ምሕረት ይቅረብ የምንለው የሌላውን ቀን መዝሙር ከሆነ አይሰድም ማለት ነው። የሌላውን ቀን መዝሙር ማለት ከከበሮ ጋር ያለውን እንበለ ከበሮ ብንለው ከበሮው ቀረ እንጂ ሽብሻቦ አንድ ነው እና የሊቃውንቱ ግን በዚህ መንገድ ነው የሚሄድ ማለት ነው። ባጭሩ የሊቃውንቱ የሚሄደው በዚህ መንገድ ነው። ከከበሮ ጋር የሚሄድ አይደለም፣ ከጸናጽል ጋርም የሚሄድ አይደለም ማለት ነው። እና በዚያ መንገድ ከሆነ በጣም ጥሩ ነው። የቀኑ ምስጋዶቹ ቅድም ያልኳቸው እስመ አቡየ ወእምየ የሚለው ዘይክል ኩሎ የሚለው እነዚህ ሁሉ ዝማሜ ያላቸው ሽብሻቦ አላቸው። በሊቃውንቱ ይታወቃሉ። እነዚህ እንግዲህ የክርስቲያኖች ጾም ሁለት ነው። ጾመ ሕሊናና ጾመ ሕግ።
ክርስቲያኖች ሁልጊዜም በሕሊናቸው የሚጾሙት ለምሳሌ ሕገጋቱን ብናይ ኢትቅትልን፣ ኢትኩን ስማ በሐሰት፣ ኢትዘሙ፣ ኢትፍቱ ሕግጋቶችን ሁልጊዜ እነዚህ አሁን በክርስቲያን ሕሊና የተጾሙ መሆን ያለባቸው፣ የማይነካቸው የማያስባቸው መሆን ያለባቸው። ሁልጊዜ ከኃጢአት ሁልጊዜም ሕሊና መጾም አለበት። ሕሊናችን ሊጾም ይገባል ማለት ነው። ይሄኛው ደግሞ በተሰሩልን በአዋጅ አጽዋማት ደግሞ በምሳችን ልንከብር አይደለም። በምሳው የከበረ እንግዲህ ጾም ልጓም ነው። አንድ ፈረሰኛ ፈረሱን ወደ ፈለገው ወደ ቀኝ ሲለው ወደ ቀኝ፣ ወደ ግራ ሲለው ወደ ግራ መሄድ የሚችለው በልጓም ነው። ስለዚህ ጾም ማለት ለክርስቲያኖች ልጓም ነው። ኃጢአት እንዳይሰሩ ሰውነታቸውን የሚገቱበት ማለት ነው። ከውስጥ ያለውን ማዕበል ሞገድ የሚገቱበት፣ ለእግዚአብሔር የሚሆኑበት። እንግዲህ አሁን ቀዛፊው መርከቡን የሚቀዝፈው በትንሽ ናት፣ መቅዘፊያ ትንሽ ናት፣ ልጓምም ትንሽ ናት፣ ፈረሱ ትልቅ ነው። ልክ አሁን ምላስም ትንሽ ነው፣ ግን ይገላል፣ ያድናል በምላሳችን ማለት ነው። ትልቁ ጾም የሚባለው እንግዲህ ቅዱስ ያሬድ ዓይን እንዲጾም፣ ጆሮ እንዲጾም፣ አንደበት እንዲጾም ነግሮናል። ይጹም ዓይን፣ ይጹም ልሳን፣ ይጹም እዝን ብሎ እነዚህ ትልልቅ እንግዲህ እዝን ይጹም፣ ጆሮ ይጹም አለ። ዓይንም ደግሞ ይጹም አለ። አንደበትም ደግሞ ይጹም አለ። አንደበት ይጹም ማለት ሐሰትን ከመናገር ሰው እየጾምኩ ነው እያለ ሐሜተኛ ከሆነ ሐሰተኛ ከሆነ ምን አይነት ጾም ነው የሚባለው? ይሄ ከንቱ ነው። ዝም ብሎ እየቆጠበ ሊሆን ይችላል፣ በምሳው ለመክበር እየታገለ ይሆናል እንጂ በንግግሩ ሰዎችን እያቆሰለ ከእህል እየተቆጠበ የሚጾም ከሆነ ከንቱ ነው። ስለዚህ ትልቁ ጾም ማለት አንደበትን መግታት ነው። ከሐሜት፣ ከሐሰት፣ ከውሸት ከነዚህ መከልከል፣ ከኃጢአት፣ ከገቢረ ኃጢአት፣ ከነቢበ ሐሰት፣ ከዚህ ከሐልዮ ከቁርጽ ሐልዮ መውጣት ነው ያለበት። እንግዲህ ሐልዮ ነው አይደለም፣ ጽንሰ ሐልዮ ነው። በሕሊና የተጸነሰው እንዲናገረው ያደርገዋል፣ የተናገረውን ይሰራዋል። ሲሰራው ኃጢአት ሞት ነው የሚያመጣ ማለት ነው። እና ትልቁ በጾም ጊዜ ሆነ ያለ ጾም ክርስቲያኖች ከሐሜት ሊከለከሉ ልንከለከል፣ ከሐሰት ልንከለከል፣ ከበደል ልንከለከል፣ ሰውን ከመበደል እጃችን ቃላችን በቃላችን ከመበደል በእጃችን ከመግደል መውጣት አለብን ማለት ነው። በጾም ጊዜ አንደበታችን ለጸሎት፣ እግራችን ለቁመት፣ እጃችን ለምጽዋት የተዘረጋ መሆን አለበት። አንደበታችን ለጸሎት መትጋት አለበት። አዎ ጸሎቱን እንደ ዘር ሰውነታችንን እንደ እርሻ ቃሉን እንደ ገበሬ አድርጉት ነው የሚለው። ቃሉን እንደ ገበሬ አድርጉት፣ ጸሎቱን ደግሞ እንደ ዘር አድርገው። ጸሎቱን ስንጸልይ እንግዲህ በስመ አብ ወወልድ ወመንፈስ ቅዱስ ስንል ጠብ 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 የሚል ነው። ስለዚህ ይሄንን ወደ ሰውነትህ አምጣው፣ ወደ ሰውነትህ አምጣው፣ ሰውነትን እንደ እርሻ አድርገው፣ ጸሎቱን ደግሞ እንደ ዘር አድርገው ይለናል። ስለዚህ ይሄ በምንድን ነው የሚከናወን ሲባል በአንደበት ነው። ብዙ ሰው ጾመኛ ነኝ ይላል፣ ይሳደባል። ብዙ ሰው ጾመኛ ነኝ ይላል፣ መጠጥ ቤት ምን ቤት። ብዙ ሰው እንደውም የሚገርመው በእኛ እንደ እውነቱን ለመናገር ከስጋ ከወተት ይከለከልና እዚያ በኋላ መጠጡን ግን ይለዋል። እንዴ የሚያሰክረው ግን የትኛው ነው? ከወተትና ከወይን ወይም ከሌላው ካረጭው የትኛው ነው የሚያሰክር ቢባል እንግዲህ የሚያሰክረው እናውቀዋለን። ስለዚህ ከበሮ ነው እየጾመ ያለ ማለት ነው። ጸናጽል ነው ዝም ብሎ ያለ እንጂ ሰው ዝም አላለም ማለት ነው። ስለዚህ ሰው በዚህ ጾም ጊዜ ከፈጣሪው ጋር መገናኘት፣ በዚህ ጾም ጊዜ አብዝቶ ሊጸልይ፣ አብዝቶ ሊጾም፣ አብዝቶ ሊንበረከክ፣ ሊሰግድ። ጾም እንግዲህ መድኃኒት ነው። አወሳሰዱ ከንስሐ ጋር፣ አወሳሰዱ ከፍቅር ጋር፣ አወሳሰዱ ከእንባ ጋር፣ በእንባ የታጀበ ጾም ጸሎት ሲሆን ትልቅ ዋጋ እናገኝበታለን ማለት ነው። እንግዲህ ኤልያስ ዘከማነ ሰብእ ብሏል ሐዋርያው ያዕቆብ ምዕራፍ 5 ላይ ኤልያስ እንደኛ ሰው ነው አለ። ዘከመ ነሐምም ይሐምም፣ እንደምንታመም ይታመማል፣ እንደምንራብ ይራባል፣ እንደምንጠማ ይጠማል፣ እንደምንበረድ ይበረዳል። ነገር ግን ጾመ ጾመና ሰማይን ለጎመ፣ ሰማይን እንዲለጉም አደረገው። በምን? በጾሙ በጸሎት ነው አለ። እንደ 3 ዓመት ከ3 ወር ከ6 ወር ለጎመው ነው የሚል። እንደገና ወካዕበ ጸለየ፣ ዳግመኛ ጸለየ፣ እንዲዘንም አደረገው ይላል። ስለዚህ ሰው ሲጾም ከመላእክት ጋር ነው። ምክንያቱም መላእክት አይበሉም አይጠጡም አይደለም። ሰው ጾመ ማለት ወደ የት እየሄደ ነው? ወደ መልአካዊ ባህሪ እየሄደ ነው። የመላክነቱን ጠባይ እያሳደገው ነው ማለት ነው። በጾመ ቁጥር እድሜው እየረዘመለት፣ ጤናው እየተስተካከለለት፣ ከእግዚአብሔር ጋር ንጻ ስጋ ንጻ ነፍስ እያገኘ ነው የሚሄደው ማለት ነው። እና ጾም እጅግ እጅግ እድሜን የሚያረዝም፣ ውበት የሚያሰጥ፣ ክብርን የሚያጎናጽፍ ነው።
እና ትልቅ አለው ጾም፣ ትልቅ ዋጋ ነው። በተለይ ለክርስቲያኖች ትልቁ መሳሪያችን ጾም ነው። ሰዎች በመብላት ጤንነታቸውን ያጣሉ፣ በመጾም ደግሞ ጤንነታቸውን ያገኛሉ። የጾመ ሰው ውበት አለው። የጾመ ሰው ጤናማ ነው። የጾመ ሰው ንግግር አያበዛም። አሁን አንድ ሲበላ የዋለ ሰውና ሲጾም የዋለ ሰው እኩል መናገር አይችሉም። ምክንያቱም የአንደበቱ ተገትቷል። ጾም ልጓም አለዋ። ጾም ልጓም አለው። ያለበለዚያ አንደበታችን ትንሽቱ እሳት እንግዲህ ብዙውን ጫካውን ያቃጥለዋል አይደለም? ስለዚህ ትንሹ አንደበትም ብዙ ሰው ይጎዳል እና በተለይ በዚህ በጾም ጊዜ ከክፉ ከመናገር መቆጠብም ራሱን የቻለ ትልቅ ጾም ነው። ጾመኛ ነኝ ካለ ሰው አይደለም መሳደብ፣ ስድብን ማሰብ የለበትም። ብዙ ግን አሁን በየታክሲው በየምኑ እንደው የሚሳደብም ደግሞ እናቱን ነው። የሚገርመው ነገር ከአንገቱ ላይ መስቀል አለው። ስድብ ደግሞ የሚጀምረው በእናቱ ነው እና ይሄ በጣም እጅግ ያሳዝናል። ያው በአብረን ተጠቃሚ ስለሆን ስለምንሰማው ስለምናየው ነው። የትኛውም ጊዜን በእናቱ ከአንገቱ ላይ መስቀል አለው፣ ክርስቲያን መሆኑ ይታወቃል። ግን በአንደበቱ የሚወጣው ደግሞ አጸያፊ፣ በጣም ለመስማት የሚሰቀጥጥ የሚያጸይፍ ይሰማል ማለት ነው። እና በተለይ አንደበትን መግዛት ነው፣ አንደበትን መግራት ነው ጾም ማለት ማለት ነው። አንደበቱን ሰው ከጠበቀ ጾም እንግዲህ እማ ለሰላም የሰላም እናት ናት፣ እህታ ለአርምሞ የአርምሞም እህት ናት። አርምሞ ማለት ዝም ማለት አይደለም። የዚሁ ጾም ማለት ጥንተ ኩሉ ገድል ትሩፋት፣ የትሩፋት ሁሉ ለሌሎች ሁሉ መሰረት ናት። ምክንያቱም ኢየሱስ ክርስቶስ ከማስተማሩ በፊት፣ ወደ ቃና ዘገሊላ ከመሄዱ በፊት፣ ሙታንን ከማንሳቱ፣ ድውያንን ከመፈወሱ፣ ከማብላቱ፣ ከማጣጠጡ ያን ሁሉ ከማድረጉ በፊት የጀመረው የት ላይ ነው ስንል ጾም ላይ ነው ያሳየን። ከጥምቀት ቀጥሎ ጾም ነው ያሳየን። ከጾሙ በኋላ 3 ዓመት ከ3 ወር አስተማረ ነምንና ጾም የስራ ሁሉ መሰረት ናት፣ ለሕይወታችንም ሕይወት ረድኤት ናት ማለት ነው። እሺ እንግዲህ ከጾሙ ጋር የሚሄደው ጸሎት ነው ብለናል፣ አርምሞ ነው ብለናል። ከጾሙ ጋር የሚሄደው ንስሐ መግባት ነው። አንብአ ንስሐ በዓይንህ ልታለቅስበት ይላል። ምጽዋቱ ደግሞ አንተ በምትጾምበት ጊዜ ምግብህን በከርሰ ርሁባን በተራቡት ሆድ ላይ ዝራእ ለከ ላዕለ መቃብረ ጻድቃን፣ እህልህን በጻድቃን መቃብር ላይ ዝራው ይላል። በድሆች መቃብር፣ የድሆች መቃብር ማለት ሆዳቸው ማለት ነው። ዝራእ ለከ ላዕለ መቃብረ ጻድቃን፣ እህልህን በድሆች መቃብር ላይ ዝራው ማለት አሁን እዚህ ላይ ሆድ መቃብር ነው። እንግዲህ እንደ መቃብር ነው ሆዶ የሚቀበርበት፣ ቀባሪው እጅ ነው የሚቀበር፣ በዚህ በጉሮሮ ወርዶ ስለሆነ እዚያ ላይ ዝራው በቅሎ ታገኘዋለህ ይላል። እንደገና መጠጥህን ደግሞ በጉሬ ጽሙዓን በተጠሙት ጉሮሮ ላይ አውርደው፣ ልብስህን ደግሞ በዘባነ ዕሩቃን ላይ አድርገው፣ በዘባነ ዕሩቃን ላይ አድርገው፣ በኋላ ምስክር እንዳይሆንብህ። የያዕቆብ መልእክት ምዕራፍ 5 ቁጥር 1 ጀምረን ስናነብ ባለጸጎች ዛሬ አልቅሱ ይመጣባችሁ ዘንድ ከቅጣታችሁ ሳይመጣ ጥፋታችሁ ሳይመጣ ሳይፈረድባችሁ ዛሬ፣ ምክንያቱም ይላል እክልክሙኒ ነቅዘ፣ እህሉ ነዳያን እየተራቡ ነቀዘ፣ ነዳያን ግን ይራባሉ ይላል። እግዚአብሔር ደግሞ ፀሐይ ማውጣቱን በዝናብ ማብቀሉን በፀሐይ ማብሰሉን አላቋረጥም። እናንተ ግን አልሰጣላችሁ። እንግዲህ ባለጸጋ መሆን በነዳያን ላይ መሾም ማለት ነው። ብዕልክሙኒ ልብስክሙኒ ቆንቆነ፣ ልብሳችሁንም ደግሞ ይላል ብል በላው። ነዳያን ግን እርቃናቸውን እያደሩ ነው፣ ብርድ ላይ እያደሩ ነው። የሌሊቱ ቁር የቀኑ ሐሩር ሰውነታቸው እየጠወለገ ነው። የብዙ ሕፃናት ሰውነት ጠውልጎ እናየዋለን፣ ምግብ አጥተው። ሌላ ቦታ ደግሞ ምግብ ይደፋል ማለት ነው። ከውሾች አልፎ ተርፎ ሲደፋ እናያለን። ሌላ ቦታ ደግሞ የሚበሉት አጥተው የተቀመጡ ሕፃናት የሚያለቅሱ አሉ። ስለዚህ ለነዚህ አስጡ፣ የምትደፉትን ሰዎች ሊበሉት ነው ያበቀለ እግዚአብሔር። በዝናብ ያበቀለው፣ በፀሐይ ያበሰለው፣ በነፋስ ያሳደገው ሰዎች እንዲመገቡት ነው፣ ምግብ ነው ይላል። እዚያ ደግሞ ይሄንን ልበሱት ይላል። ብዕል እናንተ በቁም ሳጥን አስቀምጣችኋታል። የሰው አካል ደግሞ ቁሙን ምንም በቃ ሳይለብስ ተቀምጧል። እናንተ የክት የዘወትር የምን የምን እያለ ይመሰክርባችኋል ይላል። ወርቅክሙኒ ዝህለ፣ ወርቁ ደግሞ እነሱ ከሚበሉት ብላችሁ ዛለ ዛገባችሁ። ስለዚህ ይከውን ስምዐ በላዕሌክሙ በደኃሪ መዋዕል፣ በኋለኛው ዘመን ዕዳ በደል ሆኖ ይመሰክርባችኋል ይላል። ይመሰክርባችኋል። አንድ ባለመቅጹት የሚባል ይተረካል በዚህ በትርጓሜው። ባለመቅጹት የሚል በድስት ሙሉ ወርቅ ያስቀመጠ ነው። የሚኖረው በገዳም ነው።
ሌሎቹ ገዳማት በገዳሙ የሚኖሩት የሚያመጡትን እየበላ እሱ ግን ተንተርሶት ይኖር ነበር። እና መጨረሻ ላይ እዚህ ላይ ቅበሩኝ አለ ይላል። እዚህ ላይ ቅበሩኝ አለ። ሲቀብሩት እዚያው ላይ ሲቀብሩ እነሱ ወርቅ መኖሩን አያውቁም። እንግዲህ ፍቅረ ነዋይ ምን ያህል እንደሚያነደው ሙቶ እንኳን ለሌላ ሰው እንዳይጠቅም ማለት ነው፣ እንዳይገኝ። ከዚያ በኋላ ግን እሳት ሆኖ ሲያነደው አዩት። ሲያወጡት በድስት ሙሉ ወርቅ አገኝ እና ይህንን ቤተክርስቲያን ሊታነጽበት ነዳያን ሊረዱበት አይገባም ብሎ የገዳሙ አበ ማህበር ወይም አበ ምኔት ወደ ባህር ወረወረው ይላል ማለት ነው። እና ምጽዋት ከጾም ጋር ይሄዳል። የቁርሳችንን የምሳችንን ለሚገባቸው ለነዳያኑ መስጠት ይኖርብናል ማለት ነው። ሶበ ትገብር ዘለቅሆ ለነዳይ ለቅሆ ለእግዚአብሔር ነው። ለነዳዩ ለችግረኛው የሰጠ ለእግዚአብሔር ሰጠ ነው፣ ሰጠ ነው። እና ሶበ ትገብር ምሳሐከ ጸውዕ ነዳያነ ምስኪናነ፣ ምሳህን በምትበላ ጊዜ ይላል፣ በምትበላ ጊዜ ነዳያንን ጥራቸው የማያጎርሱን፣ ያ የነሱ እጅ የተቆረጠ የፈረጠ ሊሆን የመንግስተ ሰማይን ግን ይሰራል ይላል። እንግዲህ የጾም ቀለም አለ፣ የጾም ምግብ አለ። የጾሙን ቀለም ቅዱስ ያሬድ ከመጻሕፍት ከሐዲሳት ከብሉያት ከነዚህ አዘጋጅቷል። የጾሙን ምግብ ደግሞ እንግዲህ በአትክልቱ በምኑ ሊያዘጋጁት ይችላሉ ማለት ነው። እንደውም የበለጠ ይጣፍጣል። እና ያንን እያጣፈጡ መብላት አይደለም፣ ያንን እያሻሻሉ መብላት አይደለም፣ ምግብ እያቀያየሩ መብላት አይደለም። ጾም ማለት በአንድ መወሰን፣ አለመቀያየር፣ ራሱ ሰዓትን መወሰን፣ ምግብንም መወሰን፣ ሕሊናን መወሰን፣ መግታት ያስፈልጋል ማለት ነው። እና ባልና ምሽቶችም በዚህ ሰዓት በዚህ ወቅት በጸሎት በጾም ጊዜ እንደተሰራልን እንደተደነገገልን በአራስነት ጊዜ ልማደ አንስት በምትሆን ጊዜ ሩካቤ ተከልክሏል። በአጽዋማት ጊዜ ሩካቤ ተከልክሏል። በሰባቱ አጽዋማት ማለት ነው። በሰባቱ አጽዋማት እንዲከለከሉ ራስ የሚወዱትን ለእግዚአብሔር ብሎ መተው ማለት ነው። የሚወዱትን ለእግዚአብሔር ብሎ ጾሙ ይበልጥብኛል፣ በረከት በስጋዬ በረከት በነፍሴ አገኝበታለሁ ብሎ ራስን ገትቶ ሰው ከጾመ አብዝቶ ከጸለየ የትኛውም ፍትወት እንስሳዊት የትኛውም ነገር የአይን አምሮት የስጋ ፍላጎት ሊመጣ አይችልም። አብዝቶ ከጾመ ነው። ግን እንደ ጾሙ ነው ብሎ የጾም ምግብ ነው እያለ እየቀያየን የሚበላው የሚጠጣው ከሆነ ከፍስኩ ምግብ ይልቅ የጾሙ ሊበልጥ ይችላል፣ ሊገነባም ይችላል፣ ለጤንነት የበለጠ ሊሆን ይችላል። ስለዚህ በመጠኑ ነው፣ በመጠኑ መመገብ። ምጽዋት የምንለው እንግዲህ ከጊዜያችንም ምጽዋት እንሰጣለን፣ ከገንዘባችን ምጽዋት እንሰጣለን፣ ከእውቀታችን እንመጸውታለን። ሰው በእውቀቱ ይመጸውታል፣ በሀብቱ ይመጸውታል፣ ከጊዜው ይመጸውታል። እነዚህን ነገር ማድረግ ይኖርብናል ማለት ነው። እና በባልና በምሽት መካከል ያለውንም ደግሞ ምናልባት በሰውየው ወይም በሴቲቱ በኩል ጾር ቢቀሰቀስ በነፍስ አባታቸው እየተመከሩ በነፍስ አባታቸው እየተገናኙ አስፈላጊውን መድኃኒት፣ መድኃኒት ማለት ንስሐ ነው። አስፈላጊውን ትምህርት ተግሳጽ ሊሰጣቸው ይችላል። እንግዲህ ከዶክተሩ የተሰወረ አካል የለውም በዓለም በሽታ ስናይ። በዚህም ባልና ምሽቶች ከነፍስ አባታቸው የተሰወረ ሕይወት አይኖራቸውም። ግን መያዝ ያለባቸው ደግሞ ካህን ነው። ያገባ ሰው ነው መያዝ ያለባቸው። ምክንያቱም ያንን የሚያውቀው ግብሩን የሚያውቀው ካህኑ ነዋ። ካህናት ናቸው ነፍስ አባት እንዲሆኑ የሚያዘው ፍትሐ ነገሥቱን ማለት ነው። መነኮሳት በአባትነት እንዲመክሩ እንዲያስተምሩ ነው እንጂ ልማደ ወይ ፈቃደ ስጋ ቢነሳ በየትኛው እንደሆነ ይህንን ለመንገር ለዚህ አባት ቢነግሩትም ጾር ነው የሚሆንበት፣ ጾር ነው የሚሆንበት። ለካህኑ ግን ቢነግሩት ያውቀዋል። ስለሚያውቀው ባወቀው በለመደው በተማረው በዓለሙ ስላለበት በደንብ ሊያስተምር ሊመክር ይችላል ማለት ነው። ያገባ ያገባውን ነው ማስተማር ያለበት። አሁን አንዳንድ ጊዜ የጋብቻ ትምህርት ይባልና ያላገባ ሰው ያስተምራል። ያላገባ ሰው ስለ ጋብቻ ምኑን ያውቀዋል? ያልወለደ ሰው ስለ ልጅ ምኑን ያውቀዋል? እና የጋብቻ ትምህርት በወለደ ሰው ሲሰጥ፣ ባገባ ሰው ሲሰጥ ስለ ልጅ አስተዳደግ፣ ስለ ሴቲቱ፣ ስለ ትዳሩ፣ ስለ ማህበራዊ ሕይወት በደንብ ነው ይገባዋል ማለት ነው። እና ሳያገባ ስለ ጋብቻ የሚያስተምር ሁሉ ሞልቷል። የሚገርመው ነገር እና ቤተክርስቲያን ያገባው ቢያስተምር ግን በጣም ጥሩ ነው ለማለት ነው። ያገባው በሚያውቀው በለመደው መድኃኒቱን መቀመም ይችላል። ስግደት ከሆነ ስግደት እንዲሰጠው፣ የምግብ መቀነስ እንዲሰጠው። ምግብ መቀነስ በተለይ በዚህ በጾሙ ትልቁ ነው። እንደው ሆዴ እስኪሞላ ድረስ የሚበላ ከሆነ ያ ጾም አይደለም። እና ምግብ መቀነስ፣ ከምግብ መቀነስ፣ ጸሎት ማብዛት፣ ስግደት ማብዛት፣ ከጾሙ ላይ ጾም መጨመር። ጾም እንግዲህ የመላእክት ማዕድ ከመላእክት ጋር መጋራት ነው። ሰው እየጾመ ከጸለየ፣ እየጾመ ከዘመረ፣ እየጾመ ካስቀደሰ ውሎው ከመላእክት ጋር ነው ማለት ነው። ጭውውቱ ከመላእክት፣ ንግግሩ ከመላእክት ጋር ነው። እንግዲህ ቅዱሳን አባቶቻችን በበረሃ ሲኖሩ ከሰው ነው እንጂ የተለዩ ከመላእክት ጋር ግን ህብረት አላቸው። አራዊትን እንደ ዘመድ፣ ሰውን እንደ ባዕድ፣ ድምፀ አራዊትን፣ ጸብአ አጋንንትን ታግሰው፣ ግርማ ሌሊትን ታግሰው ሲኖሩ ኑሯቸው ውሏቸው ከመላእክት ጋር ነው ማለት ነው። ያንን የትኛውም ጣዕም እንደው ለስጋ ወሀካይ ሥጋየ ንሣእ መክፈልተከ ውለው ውለው ቆመው ቆመው እንኳን ትንሽ ሊተኙ ሲሉ ወይም ከድንጋዩ ወይም ከጦሩ ንሣእ ድርሻህን ብለው ጠጋ ብለው ያሳልፉታል። ያን የእንቅልፍ ሰዓት ማለት እና በጾሙ ሰዓት እንቅልፍ ሁሉ መቀነስ ነው ያለብን። ከእንቅልፍ መቀነስ እንግዲህ ሰዓታት ይቆማል ብለናል። ስብሐተ ነግህ ይቆማል ብለናል። ቅዳሴ አለ ብለናል። ከሶስቱ አንዱ ላይ መገኘት አለብን። በማታም ጉባኤ አለ፣ በጧትም ጉባኤ አለ። አንዱ ላይ መገኘት እንደው አያደርሰኝም እያልን በሌሊቱም ተጋድመን ምንውል ከሆነ፣ ሌሊት ቀንም ደግሞ ወዲያና ወዲህ ስንል ምን ከሆነ ጾሙ ዝም ብሎ ገባ ይባላል እንጂ ወደኛ ሕይወት መግባት አለበት ነው ባጭሩ። ጾሙ ገባ ማለት እንዲሁ ወደ በር በር ተከፍቶ የሚገባለት ማለት አይደለም። ወደኛ ሕይወት ገባ፣ ወደኛ ሕይወት መጣ። እንግዲህ ይሄ አንቀጽ ነው፣ ይሄ በር መግቢያ ነው። ከገባ ጾሙ ከገባ በእኛ ላይ መግባቱ የሚታወቀው ከክፉ ነገር ስንርቅ፣ ከክፉ ነገር ስንቆጠብ፣ ከኃጢአት ስንርቅ መሆኑን ልብ ልንል ይገባል። አእትቱ እከየ እምአልባቢክሙ፣ ክፉ ነገርን ከልቡናችሁ አርቁ፣ አስወጡ ነው የሚለው። እና ትልቁ ጾም ማለት ሕይወትን መግራት ማለት ነው። የተገራ ሰብእና የተገራ ሕሊና ከኖረን ጾመናል ማለት ነው። እና እንግዲህ ለብርሃነ ትንሣኤው በሰላም ያድርሰን። አሁን ዘወረደን ጀምረናል። ቀጣይ የቅድስትን፣ የምኩራብን፣ የመጻጉዕን፣ የደብረ ዘይትን እያልን በተከታታይ እንማማራለን በተለያዩ መምህራን። ለዛሬ ግን ዘወረደ ነው። ዘወረደ ተብሎ ሳምንቱ ይከፈላል። ዘወረደ ማለት ከሰማየ ሰማያት የወረደውን ብሎ ቅዱስ ያሬድ ባዜመው መሰረት እዚያ ነው ስያሜውን ያገኘው። ዘወረደ ስንል ኢየሱስ ክርስቶስ ማለታችን ነው። ከሰማየ ሰማያት ዘወረደ የምንለው ዝም ብሎ ሌላ አይደለም፣ ኢየሱስ ክርስቶስ ማለታችን ነው። ከሰማይ የወረደው ወደ ሰማይ የወጣው እሱ ስለሆነ በሱ ነው የምንጀምረው እና ዐቢይ ጾም ወይም ጾመ ኢየሱስ የምንለው ከዚህ ተነስተን ነው ማለት ነው። እና ኢየሱስ ክርስቶስን አይሰብኩም፣ አያስተምሩም፣ አይኖሩም የሚል እኛ ተከትለን ኑረን በሕይወትም በትምህርትም በቃልም በተግባርም አባቶቻችን የሚያሳዩን ይሄ ነው። ስጋውም ደሙም የሱ ነው። የሌላ ስጋ የሌላ ደም የለም። ቅዱሳን እሱን ነው ያሳዩን ማለት ነው። እና ንዑ ትልውኒ ስላለ ወደ ዮርዳኖስም ተከትለነዋል። ገዳመ ቆሮንቶስ ሲገባ ደግሞ አብረን ገብተን እንጾማለን። ቀራንዮ ሲሄድ ቀራንዮ እንሄዳለን። ቢታንያ ሲሄድ ቢታንያ እንሄዳለን። ወደ ሰማየ ሰማያት ሲወጣም አብረን ነው የምናደርገው፣ አብረን ነው የምንሄደው ማለት ነው።